ናፍቆትሽ ሲደክም ጉልበቴ ደሞ ይባስ ብሎ ታሰረ አንደበቴ ስብር ያለ ለታ ስሜም እንደ ቅስሜ እጽናናለሁ ሳይሽ እንኳንስ ተስሜ።
አንበጣ አይጠጣም እንዴ ውሃ?
ቡናም ይጠጣል።
ቡናም ይጠጣል ይጠራል። ያውምና ቡና ጠጣ እየተባለ። እሺ፣ ብዙ ጊዜ ማሬ የሚባለው ይሄ ለማቆላመጥ ምናምን፣ አሁን ባልሽ ይቸገራል በቃ።
ኧረ እኔም ተቸገርኩ፣ እኔም ተቸገርኩ።
አንተም ትቸግራለህ።
ሳልፈልግ ነው የምጠራው።
ማሬ ማለትም ሳትፈልግ።
ያንተ ፍቅር ብሆን ኩራቴ ነው፣ እውን ያርጉት አሉት አላጥፍተው መረጡልኝ አንተን በልብ ያዘው ያንተ አረጉኝ ሰዎች ወሬ አውርተው።
ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። በጉራማይሌ ፕሮግራማችን እንደተለመደ ሁሉ የቲክቶኩ ዓለም ድምቀት የሆኑ እንግዶችን ይዘን ዛሬም ወደ እናንተ መጥተናል። እንኳን ደህና መጣችሁ። ዛሬ በቲክቶክ ስመለከታቸው በጣም ደስ የሚያሰኙኝን እንደ ቡድን ወጣቶች ጋብዣለሁ። ከእናንተ ጋር የማደርገው ቆይታ እጅግ በጣም ደስ የሚል እንደሆነ እንግዲህ ተስፋ አደርጋለሁኝ። ወደ መጀመሪያው የጉራማይሌ ውድድራችን ከመግባታችን በፊት ግን እንግዶቻችንን እንተዋወቃቸው። ከማን ልጀምር እባካችሁ መተዋወቁን? ከእሷ ይጀምር ወይስ ከሱ?
ከእሷ።
ከእሷ። እሺ፣ ታላቅ ናት መሰለኝ። ወደ እሷ እንተዋወቅ። ከአንቺ እንጀምር።
እሺ፣ ስሜ ማሪያ ዮሴፍ ይባላል።
እሺ።
በቲክቶክ ስሜ ማርዬ።
ማርዬ።
አዎ።
ማሬ ማርዬ ሲቆላም ማሬ ነው ትክክለኛ ስምሽ?
አዎ፣ ማሪያ ዮሴፍ ነው ስሜ።
በእውነት ብዙ ጊዜ ማሬ የሚባለው ይሄ ለማቆላመጥ ምናምን፣ አሁን ባልሽ ይቸገራል በቃ።
ኧረ እኔም ተቸገርኩ፣ እኔም ተቸገርኩ።
አንተም ትቸግራለህ።
ሳልፈልግ ነው የምጠራው።
ማሬ ማለትም ሳትፈልግ በግድ ከእሷ ጋር ተጣልተህ ካሁን እንዴት ነው የምትላት? አስበው ማሬ ብለህ በቃ በፍቅር።
ባሪች ነው፣ ባሪች ነው።
የራስህ ስም ልክ ስትጣላ የራስህ ስም ታወጣላታለህ ማለት ነው።
ለነገሩ እኔም
አይ በጣም ነው ደስ የሚለው። እንኳን ደህና መጣሽ ማሬ።
እንኳን ደህና ቆየሽ።
እንቀጥል፣ አንተ እንተዋወቅ እስኪ።
እኔ ስሜ ብርሃን አጽብሃ ይባላል። በ social media ስሜ ኬቢ።
ኬቢ። ኬቢ ምንድን ነው?
ኬቢ ማለት የራሴና የእናቴ አንዳንድ spelling አድርጌ እንትን ያልኩት ስም ነው።
ጉራማይሌ እንግዲህ ሀትሪክ ልትሰራ አንድ ነው የቀረ።
አንድ ነው የቀረ። ይመጣል ደግሞ።
ኧረ በደስታ በደስታ ቀጣይም ደግሞ እንገናኛለን።
ቀጣይም
ደስ የሚለው ነገር መጀመሪያ ዙር ከተገናኘን በኋላ በርካታ ስራዎችን እየሰራ social media ላይ በደንብ እያየሁህ ነበረና ሰርቶ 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 የሆነ ለውጥ ላይ ተደርሶ ደግሞ ድጋሚ ሲመጣ ደስ ይላል አይደለ? በቀጣይ ስትመጣ ደግሞ አስበው በደንብ።
አሻሽላል።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ወደዚህኛው ቡድን እንምጣ፣ እንተዋወቅ። ካንቺ እንጀምር።
ስሜ ኢየሩሳሌም ጥላሁን ይባላል። በ social media ስሜ ቤል።
ማን?
ቤል።
ቤል። ቤል ምንድን ነው?
የቤት ስሜ ብሌን ነው እና ቤል አደረኩት።
ብሌን ሲቆላመጥ ነው ቤል። አዎ፣ okay። ቤል እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ።
እሺ፣ ሳሙኤል ደጀኔ ይባላለሁ። በ social media ስሜ ደግሞ ሳም።
ሳም። ያው ያንተ ሳሙኤል ሲቆላመጥ ይመስለኛል። ሳም አጠር ብሎ ማለት ነው። ወንድምህ ነው እንዴ?
ይላሉ።
እጠይቃችኋለሁ ብዬ ነው እኔ ራሱ እያሰብኩኝ ነበር ስትገቡ ጀምሮ እያየኋችሁ ትንሽ ትመሳሰላላችሁ።
አብዛኛውን social media ላይ አብረን ስንሰራ መንታ ናችሁ የሚልም አለ። ያው social media ላይ ደግሞ በደንብ እንመሳሰላለን እና
ከአካል በላይ ካሜራ ላይ ደግሞ more በደንብ ትመሳሰላላችሁ።
ካሜራ ላይ
የስጋ ዝምድና የላችሁም?
አይ፣ የለንም የስጋ
የላችሁ። ውይ ደስ ሲል ግን የስጋ ዝምድና ሳይኖር በደንብ አምሳያ የሆነን ጓደኛ ማግኘት በራሱ ደስ ይላል አይደለ?
ልክ ነው።
ዛሬ እንግዲህ ብዙዎቻችሁ በተለይ ደግሞ የቲክቶክ ዓለምን የተቀላቀላችሁ ተመልካቾቻችን እነዚህ ልጆች ታውቋቸዋላችሁ ብዬ አስባለሁ። ስለ ስራዎቻቸው እናወራለን። ከዛ በተጨማሪ ዛሬ የተገናኘነው በዋናነት ስለ ጉራማይሌ ነው። እንግዲህ በጉራማይሌ መድረክ ላይ ምንም እንኳን አንድ ሆናችሁ ብዙ ስራዎችን ብትሰሩ ለሁለት ተከፍላችሁ ትወዳደራላችሁ። መጨረሻ ላይ አሸናፊው ቡድን ማን ይሆን የሚለውን ለማየት ሁላችንም ጓግተናል። ማን ይመስላችኋል? እስኪ እናያለን አለችኝ እሷ። አሸናፊነት ግምት ለማን እንስጥ?
ያው ከዚህ በፊትም እኛ ነን ያሸነፍነው። አዎ፣ አሁንም እኛ ነን የምናሸንፈው።
ከዚህ በፊትም እናንተ ናችሁ ያሸነፋችሁት፣ አሁንም እናንተ ናችሁ የምታሸንፉት።
አይ 100% እኛ ነን።
እናንተ ጋራ ነው።
ስለዚህ ይሄ ነገር እንግዲህ መጨረሻውን አብረን በጋራ የምንመለከተው ነው የሚሆነው። ወደ መጀመሪያው ዙር ውድድራችን እናልፋለን። የመጀመሪያው ዙር ውድድራችን የሚሆነው እንደነገርኳችሁ ምስል ከምስል መደመር ነው። ዝግጁ ናችሁ?
ዝግጁ።
እንጀምረው።
እንጀምር።
እሺ። በነገራችን ላይ ተመልካቾች፣ እንዲሁም እናንተ በዚህ ውድድር ሙሉን ጥያቄ ከመለሳችሁ ያለምንም መሳሳት 25,000 ብር ነው የምትሸለሙት። ስለዚህ 25,000 ብሩን ለማሸነፍ ነው የምንሄደው ማለት ነው። ከእናንተ ነው የምንጀምረው። እንጀምራለን። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ ሁለት ምስል ከምስል ነው። በ30 ሰከንድ ውስጥ መመለስ አለባችሁ። ሰዓታችሁ መቁጠር ጀምሯል። ምንድን ነው?
ነጸብራቅ።
ነጸብራቅ ነው። ሌላ ሞክሩ፣ ሰዓታችሁ ሳያልቅ። ነጸብራቅ ግን እንዴት ተደምሮ ነው? ሁለቱ ምስል መደመር አለበት። ፀሐይ ምን ወጣች።
ወጣች።
ቁጭ ብለን ፀሐይ ወጣች፣ ፀሐይ ገባች እያለን ፀሐይ ወጣች አይደለም። ስለዚህ ይሄው ጥያቄ ወደዚህኛው ቡድን ዞሯል። ምንድን ነው?
የፀሐይ ግርዶሽ።
ግርዶሽ ምናልባት እዛ ጋር ጨለማ ስላለ ግን አይደለም። ሞክሩ። አንድ ሌላ። እሺ፣
ፀሐይ ብርሃን።
የፀሐይ ብርሃን በትክክል ተመልሷል። የፀሐይ ብርሃን የመጀመሪያው ምስል ከምስል ጥያቄ ተመልሷል። እንቀጥላለን። ሁለተኛው ጥያቄም እዚህ ቡድን ላይ ነው የሚሆነው። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ምንድን ነው? ሰዓታችሁ እየቆጠረ ነው። ምንድን ነው? እሺ ሞክሩ ሞክሩ። ምን አለ እዚህ ጋር ከዛ እዛ ጋር አንድ ላይ ቀላል ነው በጣም።
ግድግዳ።
ሰዓት አልቋል። ሰዓት አልቋል። እናንተ ጋር እንምጣ። ምን ሊሆን ይችላል?
አጥንት ነው አይደል?
ነው።
ያኛው? አዎ።
አዎ ነው አይደል?
I think
አዎ ነው። አጥንት ነው።
አጥንት ዳ።
አጥንት ዳ ልክ እኮ ነሽ፣ ግን ትንሽ ቀየር የሆነች ነገሯን ቀየር ብታደርጊያት መልሱ በትክክል ይመጣል።
ይህንን መቀየር አልችልም።
እሺ።
ከባድ ነው አጥንት።
እሺ። ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም። እሺ፣ ምላሹ የሚሆነው ቦንዳ ነው። ቦንዳ ነው።
ቦንዳ።
ቦንዳ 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 ነው የሚሆነው።
Okay።
ስለዚህ አልተመለሰም ማለት ነው። አያችሁ ሳይለብስ ያደገ። እኔ መጀመሪያ ገና ሳይሆን የገባኝ በቃ ቦንዳ ነው።
እሱን ነው የምንለብሰው።
እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
Blood diamond።
Blood diamond በትክክል ተመልሷል። Blood diamond በትክክል ተመልሷል። ይሄኛው ጥያቄ ላይ ፈጠን ነው ያልሽው፣ በቃ አልተቻልሽም። እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
Hobby።
Hobby በትክክል ተመልሷል። Hobby ነው በትክክል ተመልሷል። ይሄ ቀለል ያለሽ የምትፈልጊውን የምታስቢውን ነገር እየኖርሽ ስለሆነ ነው ብዬ አስባለሁኝ። እሺ ነው አይደል?
አዎ በደንብ።
በደንብ። እሺ እንቀጥል። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት በስክሪኑ ላይ የምትመለከቱት ምስል ነው። እናንተ ጋራ ነው። ሞክሩ። ሰዓታችሁ እየቆጠረ ነው።
ግራናይት።
ግራናይት በትክክል ተመልሷል። ግራናይት እጂ ጎበዝ፣ እውነት ይሄ ጎበዝ።
ሙሉ እንግሊዝኛ ነው።
በደንብ በቃ ትንሽ ከበድ ሊል ይችላል ብለን ያሰብነው ምስል ከምስል ነበረ። ግራናይት በትክክል ተመልሷል። በጣም ጎበዝ። እንቀጥላለን። ቀጣይ እንዴት አሰብሽው ግን?
ግራ አልኩና night።
እሺ፣ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ወደ እናንተ ጋራ ነው። ምንድን ነው?
ፍየል፣ ፍየል ነው።
ፍየል። ይሄ ፍል ነው ግን እዛ ጋ እ?
ሪምባ።
አስተካኪው፣ ሰዓቱ ሳያልቅ አስተካኪው። ትክክል ነሽ። የሚታየው ነገር ምንድን ነው? ይሄ ምን ይባላል? ንገራት።
ይሄ
ፍሪምባ ሳይሆን ይሄ አሁን ምስሉ ላይ የምናየው ነገር ምንድን ነው? በግ ሲገዛ የሚታየው ምኑ ነው? ወይ ፍየል ሲገዛ? እሺ በቃ ገብቼ ነበር፣ መመለስ ነው የቀረኝ። እሺ አልተመለሰም። እናንተ ጋር እንምጣ።
Flat።
Flat በትክክል ተመልሷል። Flat። እቺ ላት የምትለዋን ነበረ በቃ እንድታመጧት። Flat ነው አይደለ? ብዙ ጊዜ ወንዶች ሄደው ነካ ነካ አድርገው የመግዛት ልምድ አላቸው እና ለዛ ነው ንገራት ስል።
አይ፣ እኔ ገዝቼ አላውቅም።
ገዝታ አታውቅም? አይተህስ? እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ እናንተ ጋራ ነው። ይህ ሁለት ምስል ነው። ምንድን ነው?
AI።
AI። እቺ ልጅ አልተቻለችም። AI ነው የዚህ ምስል ምላሽ የሚሆነው። በጣም በቃ በፍጥነት ነው። እንዴት ነው ይሄ ነገር? ቀሎሻል ማለት ነው። AI አሁን ላይ በጣም አስቸጋሪ የሆነ ነው አይደለ? አልፈራችሁም እናንተ ራሱ ወደፊት እኛን ተክቶ የሚሰራ AI?
ያው ያስፈራል።
በእውነት ፈራችሁ?
አዎ፣ አሁን እነሱን ካሰሩ እኛ ምን
የሰው ልጅ በቃ ስርዓቱ መቀመጡ ነው ቤት ውስጥ ያስፈራል አይደል? አይ ምናልባት ያው ከዘመኑ ጋር እናንተ በደንብ ራስን update እያደረጉ መሄድ ነው። AI ግን አሁን ላይ የብዙ ሰዎች ሀሳብ ሆኗል አይደል? አሳስቦሻል ማለት ነው አንቺን።
አይ ያው ክህሎታችንን እኛ ደግሞ አንገድበውም፣ እያደገን እያደገን እንመጣለን እኛም ይመስለኛል።
አንቺን የምትመስል ጸይም ቆንጆ AI አሁን በአንቺ ልክ አትሰራም ብትመጣ ራሱ አይደል?
ስመጣ
AI ማርዬ።
እኛም በልጠን።
AI ማርዬ።
AI አማርዬ። እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው? ምንድን ነው? ሰዓታችሁ
Global Cup።
አስተካኪያት፣ አስተካኪያት። እዚህ ጋር የምትታየው ነገር ሌላ ስም ምን?
አፍሪካ።
አግዛታ ምን cup?
አፍሪካ።
አፍሪካ።
አሁን አፍሪካ ብቻ ነው በሞቴ እዚህ ጋር የሚታየው።
World Cup።
አይ በቃ አሁንማ
ልንመልሰው ነበር እኮ።
የሚመልሱትን የእነሱን አየህ ምን ዋጋ አለው ግን ሰዓት ካለቀ በኋላ ነው የመለስሽው። ስለዚህ ይሄ ጥያቄ ወደ እናንተም አይዞርም ለእነሱም ነጥብ አያሰጥም ማለት ነው። World Cup ነበረ ምላሽ የሚሆነው። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ምስል ከምስል ነው፣ እናንተ ጋራ ነው። ምንድን ነው?
ቱጃር።
ቱጃር።
ይህም መመለስ ነበረብን። ቱጃር ነው። በትክክል ተመልሷል። ቱጃር፣ ቱጃር። በምን ያህል ልክ ነው ሀብታም መሆን የምትፈልገው? ሀብት ሲባል ባለጸግነት።
ሀብታምና ባለጸጋ ይለያያል አይደል?
አዎ።
አዎ። ግን ያው ሀብታም መሆን የሚጠላ የለም። ባለጸጋ መሆን እመርጣለሁ።
ከሀብታም ይልቅ ባለጸጋ ብትሆን በጣም ትመርጣለህ። ባለጸግነት። እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው? እሺ ሞክሩ እንጂ ዝም ብላችሁ ራሱ በሉት፣ በመደዳ ራሱ ቢሆን። ሰዓት፣ ሰዓት።
ብናውቀው።
መልሰው ነበር።
አታስጨንቅኝ። ምን አስደበቀን ብናውቀው እኛ ራሱ ነው። እሺ ያው እንድትመልሱ ካለኝ ጉጉት የተነሳ ነው፣ ግን ደግሞ አልተመለሰም። ምንድን ነው?
እንሞክር።
ሞክሪ።
Lion King ወይም Lion Crown።
Lion King በትክክል ተመልሷል። Lion King ን አላያችሁትም? እሺ Lion King ነው በትክክል ተመልሷል። ቀለል አድርገሽ ነው የመለስሽው። ቀለል በቃ ልሞክር እንደው ከፈቀድሽ ብላ ነው።
ይሄ ነበር መሰለኝ። ስራዋ ይሄ ነበር መሰለኝ።
ፕሮዲውሰሯ እሷ ነው የምመስለው አይደለ? ቀስ ብላ ሳታስነቃ።
እሷ የወጣችው ነው የሚመስለው።
አይ በጣም ጎበዝ ነበረች። በዚህ ዙር እንግዲህ ወደ ቀጣዩ ዙር ነው የምናልፈው። የመጀመሪያው ዙር ውድድራችን ይህንን ይመስል ነበረ ተመልካቾቻችን። በመጀመሪያው ዙር በነበረን ቆይታ እንግዲህ ያው ቀስ ብላ ብዙ በመመለስ አብሮ በጋራ እንደ ቡድን የመጀመሪያውን ዙር አሸናፊ ሆናችኋል። ይህን አሸናፊነት አስጠብቆ እስከ መጨረሻ መሄድ ነው። እንግዲህ እንኳን ደስ አላችሁ። ሁለተኛው ዙር ውድድራችን የሚሆነው ምንድን ነው? በዚህ በምትመለከቱት screen ላይ የተለያዩ ሳንቲሞች ቀርበውላችኋል። እነዚህን ሳንቲሞች ለየግል ትከፍታላችሁ። ውስጡ እንቆቅልሽ አለ፣ እንጠይቃችኋለን። የምትመልሱትም በግል ነው። ነጥብ ግን የጋራ ነው የሚሆነው ማለት ነው። ስለዚህ የአንዱን ጥያቄ አንዱ አሁን መመለስ አይቻልም። አሁኑን ጥያቄ ያው ከእናንተ ነው የምናደርገው ጅማሮውን። ከሁለት አንዳችሁ ክፈቱ የፈለጋችሁትን ሳንቲም።
50።
50። እሺ 50 ይከፈት። እንቆቅልህ።
ምን አውቅልሽ?
ሲይዟት ጭብጥ ሙሉ ሲለቋት ሜዳ ሙሉ ምንድን ናት? እንቆቅልህ ሲይዟት ጭብጥ ሙሉ ሲለቋት ሜዳ ሙሉ ምንድን ናት? እሺ አስብ። ለመጨረሻ ጊዜ ሲይዟት ጭብጥ ሙሉ ሲለቋት ሜዳ ሙሉ ምንድን ናት? አልተመለሰም። ተመልካቾቻችን የመጀመሪያው የእንቆቅልሽ ጥያቄያችን አልተመለሰም። ሲይዟት ጭብጥ ሙሉ ሲለቋት ሜዳ ሙሉ ምንድን ናት? ከእናንተ መካከል የሚሞክር አለ? ኧረ ተይኝ። እሺ ምላሻችን የሚሆነው አይን ነው። አይን ስንጨፍነው ጭብጥ ነው፣ ስንለቀው ደግሞ ሰፊ ነው። አይን ነው የሚሆነው ምላሻችን። እንቀጥላለን። ከእናንተ መካከል አንድ ሰው ክፈቱ።
1 ብር።
1 ብር አለች። በቃ 1 ብር። እሺ 1 ብር ይከፈት። እንቆቅልሽ እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ? ብዙ እግሮች አሉኝ ነገር ግን አልራመድም። ምንድን ነኝ? ብዙ እግሮች አሉኝ ግን ደግሞ አልራመድም። ምንድን ነው? ዝም ብለሽ ሞክሪ። ቀለል ያለውን የደረሰሽ እስኪ ሀሳቡን ተረጁና ብዙ እግሮች አሉት ግን አይራመድም። እሺ
አላውቅም።
አልተመለሰም። ስለዚህ ለሁለተኛው ቡድን የቀረበው የመጀመሪያው የእንቆቅልሽ ጥያቄም አልተመለሰም። ብዙ እግሮች አሉኝ ግን ደግሞ አልራመድም ምን ሊሆን ይችላል? ጠረጴዛ። ጠረጴዛ ያው እንደዛው ቁስ ነው የሚሆነው። ጠረጴዛ አይደለም ግን ምላሹ ማበጠሪያ ነው። ማበጠሪያ። ወደ እናንተ እንምጣ። ክፈች።
አንድ።
1 ሳንቲም። 1 ሳንቲም ይከፈት። እንቆቅልሽ።
ምን አውቅልሽ?
እህል በልቶ ውሃ የማይጠጣ ምንድን ነው? ጨርሶ ጎተራ ሙሉ እህል ጨርሶ።
አንበጣ።
ሌላ አንበጣ አይጠጣም እንዴ ውሃ?
ቡናም ይጠጣል።
ቡናም ይጠጣል። ይጠራል። ያውና ቡና ጠጣ እየተባለ። እሺ እህል በልቶ ውሃ የማይጠጣ ምንድን ነው?
ጥሩ ነበር የመጣሽ። ሞክሪ አንድ።
ምንድን ነው እንጃ። ከሌላ ምን እንስሳ አለ? እንስሳ ውስጥ ነው አይደል?
ከእንስሳ ውጭ።
እንዲህ አላልኩም። እስኪ መጨረሻ ላይ እንፈርዳለን እንስሳ ነው አይደለም የሚለውን። እሺ አልተመለሰም። ትሞክራላችሁ?
እሳት ነው።
እሳት አይደለም። እሳት አይደለም። እሺ እህል በልቶ ውሃ የማይጠጣ ምላሹ የሚሆነው ነቀዝ ነው። እ? አንተ ነቀዝ በስድቡ ነው የምታውቀው አይደል? ምንድን ነው ይላል። ምንድን ነው? የምሬን እኮ ነው፣ ነቀዝ ነው። አያስኬድም?
ያስኬዳል።
አታውቅም ነቀዝ?
አይ፣
ነቀዝ ሲባል ነው የሚያውቀው።
ታውቃለህ? ሲባል ሰምተሃል።
ሲባል።
ነቀዝ እህል ይበላል ምናምን ሲባል። እሺ እንቀጥላለን። ቀጣይ የቀረን 25 ሳንቲም ነው። እንግዲህ የመክፈት እድሉን እኛንን የምንወስነው ማለት ነው። 25 ሳንቲም ይከፈት። እሺ እንቆቅልህ።
ምን አውቅልሽ?
ንፍሮን ትቼ ገበታውን በላሁት ምንድን ነው? ወይ ደግሞ እኔ ማን ነኝ?
ንፍሮን ትቼ ገበታውን በላ።
አዎ፣ ንፍሮ ተትቶ ገበታው የሚበላ ምንድን ነው? ንፍሮውን ትቼ ገበታውን በላሁት ምን ሊሆን ይችላል?
እኔ እንጃ።
አልተመለሰም። ይሞክር። እሺ፣ ስለዚህ ሁለተኛ ዙር የእንቆቅልሽ ጥያቄያችን ሁሉም አራቱም በሁለቱም ቡድኖች አልተመለሰም። የዚህ ጥያቄ ምላሽ የሚሆነው ንፍሮውን ትቼ ገበታውን በላሁት ምላሹ ዱባ ነው። ዱባ ነው።
ዱባ እንዴት?
ዱባ ፍሬው አለ አይደል? ፍሬው ብዙ ጊዜ ይወጣና ከዛ በኋላ ይሄ ውስጡ ከፍሬው ውጭ ያለው ነው የሚበላው ተልጦና፣ ስለዚህ ዱባ ነው የሚሆነው ማለት ነው ምላሹ። ሁለተኛው ዙር ውድድራችን ይሄንን ይመስላል። አሁን ደግሞ የዝብርቅርቅ ሰዓታችን ነው። እንደምትመለከቱት ተወዳዳሪዎች white board ኣቸውን ይዘዋል፣ marker ይዘዋል። ስለዚህ ዝብርቅርቃችንን እንጀምራለን ማለት ነው። ዝግጁ ናችሁ? እሺ። ዝብርቅርቅ እንደሚታወቀው በጣም ከፍጥነት ጋር የምትወዳደሩት ውድድር ነው። በጣም አጭር ሰከንድ ነው ያላችሁ። በዚህ አጭር ሰከንድ ውስጥ የምትመለከቱት screen ላይ የተለያየ ፊደል ተዘበራርቆ ይቀርባል። ያንን አንድ ቃል አውጥታችሁ ማሳየት ይኖርባችኋል ማለት ነው። መጻፍ ብቻውን ዋጋ የለውም። ከፍ አድርጋችሁ ማሳየት አለባችሁ። በጣም መፍጠን አለባችሁ። የመጀመሪያውን ጥያቄያችንን የምናደርገው እናንተ ጋራ ነው። ዝግጁ? እንጀምር። እሺ፣ የመጀመሪያ የዝብርቅርቅ ጥያቄ ጀምሯል። 10 ሰከንድ ነው ያላችሁ። በጣም ፍጠኑ። 10 ሰከንድ ነው ያለው ሰከንዳችሁ። እሺ፣ ማዕከላዊ፣ ማዕከላዊ፣ ማዕከላዊ። ምላሹን አብረን በጋራ እንመለከተዋለን። ምንድን ነው ማዕከላዊ? አንቺ በጣም በቃ በጣም ፍጥነት ላይ ውድድር ላይ ጎበዝ ነሽ። እሺ ማዕከላዊ ነው። የመጀመሪያውን የዝብርቅርቅ ጥያቄ በትክክል መልሳችኋል። እንኳን ደስ አላችሁ። እሺ እንቀጥላለን። ዝግጁ? እንቀጥል። ቀጣይ ጥያቄያችን የሚሆነው ይሄ ነው። ጀምሩ። 10 ሰከንድ ነው ያላችሁ። 10 ሰከንድ። ሰከንዳችሁ ቆጥሮ 3 ላይ ደርሷል። 2፣ ሰዓት አልቋል። ምንድን ነው የሚያደርጉት ነው? ይሄንን 10 ሰከንድ እንትን ራሱ አስተያየት። እሺ አልተመለሰም። የእነሱንም ልትጽፊ? አይ ቆይ ግድ የለም። እሺ አልተመለሰም። ስለዚህ ምላሹን አብረን በጋራ እንመልከተው። ምንድን ነው? አክሲዮኖች ነው። አክሲዮኖች። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ዝግጁ? እሺ ቀጥሉ። ሰዓታችሁ መቁጠር ጀምሯል። ተጋገዙ። አንተ ካወቅከው ነገራት ጻፈው። ሰዓት ሊያልቅ ነው። ሰዓት አልቋል። ሰዓት አልቋል። አልተመለሰም። ምላሹን እስኪ እንመልከተው። ሹማምንት፣ ሹማምንት፣ ሹማምንት ነበረ ምላሹ። ስለዚህ አልተመለሰም። ሁለተኛው ጥያቄ እንቀጥላለን። የእናንተ ሁለተኛ ጥያቄ ነው ቀጣይ የሚሆነው። ዝግጁ ዝግጁ ይሁን። እሺ እንጀምር። ጀምሩ። ሰዓታችሁ መቁጠር ጀምሯል። ይሄንን ከመለሳችሁ ከነሱ ጋር እኩል ነጥብ ይኖራችኋል። ሰዓት ሳያልቅ አሳዩን፣ ጽፋችሁ ከፍ አድርጊው። ያ መተባበር መተባበር ምላሹን እንመልከተው። መተባበር መተባበር ነው። በትክክል ተመልሷል። በዝብርቅርቅ ዙራችን እንግዲህ ሁለቱም ቡድኖች እንደምትመለከቱት አንዳንድ በመመለስ እኩል ነጥብ አምጥተዋል ማለት ነው። ለዚህ ዙር አቻ ናችሁ። የቀረን እንግዲህ የመጨረሻው የተረትና ምሳሌያዊ አነጋገር ጥያቄያችን ነው። ተረትና ምሳሌያዊ አነጋገር ጥያቄያችን እንደሚታወቀው በስክሪኑ ላይ ምሳሌያዊ አነጋገሩን የሚወክል ምስል አለ። ይህ ምስል በ puzzle ተሸፍኖ ቀርቦላችኋል። Puzzle ኡን ተራ በተራ በመክፈት ምሳሌያዊ አነጋገሩ ምን እንደሆነ መሞከር ነው። የመጀመሪያውን puzzle የምትከፍቱት እነ ማሪ ናችሁ። ክፈቱ። አንቺ ትብሽ። እሺ።
ሶስት።
ሶስት ሶስት ይከፈት። ሶስት ተከፍቷል። በዚህ በምትመለከቱት ምስል ልክ ምሳሌ አነጋገሩ ምን ሊሆን ይችላል?
ከፍትፍቱ ፊቱ።
ይሄ ፊት ያስብላል። ከፍትፍቱ ፊቱ። እሺ፣ ከፍትፍቱ ፊቱ አይደለም። ስለዚህ ክፈቱ፣ ይከፈት።
ስድስት።
ስድስት ስድስት ይከፈት። ተከፍቷል። ምንድን ነው?
ስራ ለሰሪው እሾህ ላጣሪው ነው።
ስራ ለ እቺ ልጅ ግን እንዴት ነው ነገሩ? ስራ ለሰሪው እሾህ ላጣሪው። እንዴ በምን አወቅሽ? ምስሎቹ እኮ በጣም ብዙዎቹ አልተከፈቱም ነበረ።
እንኳን ከአንቺ ጋር
እኔ አላውቅም።
የመጀመሪያው ምንድን ነው መልስ የነበረው?
የትኛው?
ይሄኛው።
አንድ ላይ ሙሉ ምሳሌ ያነጋገረው ስራ ለሰሪው እሾህ ላጣሪው ነውና at least የሆነ ፍንጭ የሚሰጥ ነገር አልታየም ብዬ አስቤ ነበረ።
አንድ ላይ?
እንዲህ ብላ ገብታ አይታም ቢሆን መልሰዋለች። እንግዲህ በትክክል ተመልሷል። ስራ ለሰሪው እሾህ ላጣሪው። የነበረን ቆይታ በጣም ደስ የሚል በጣም አዝናኝ ነበረ። ተመልካቾች እናንተም ደግሞ እውቀት እንዳገኛችሁበት እንደተዝናናችሁበት እርግጠኛ ነን። አብራችሁን በመቆየታችሁ አንድ ነገር አትርፋችሁበታል። እንዲሁም ደግሞ ጊዜያችሁን ሰዓታችሁን ሰጥታችሁን ከኛ ጋር ስለቆያችሁ እጅግ በጣም አድርገን እናመሰግናለን። እናንተም ጊዜያችሁን ሰዓታችሁን ሰውታችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። ውድድራችን ይሄንን ይመስል ነበረ። እንዴት ነበር?
በጣም አሪፍ ነበር፣ ግን የሚያሳስቱ ጥያቄዎች አሉበት፣ ግን ደስ ይላል።
አይደለ? እሷ ግን አትስትም ይመስላል አስተያየትሽ።
አዎ እሷ
እዚህ የምትሰራ ነው የሚመስለው።
ፕሮዲሰሮቹ ምናምን ጋር ጥሩ ፕሮዲሰር ይወጣታል ማለት ነው። በዚህ አይነት ሁሉንም አረ እንደዛ ብለን የምታስበው እንግዲህ ይሄ ነገር በፍትሐ ብሔር ይጣራል።
አይ ከውስጡ ሰው አላት። ያስብላል እኮ።
አይ እኔ አልፎከርኩም።
አይደለ? መጀመሪያ ቀን ሙያ በልብ ነው ብለሽ ነው አንቺ ቁጭ ያልሽው።
መጀመሪያም አልፎከርኩም።
ስለዚህ ያሳየሻቸው ማለት ነው።
ዝም ያለችው ሰው አስቀምጥ።
አይ በጣም አዝናኝ በጣም ደስ የሚል ቆይታ ነበር የነበረን። ስለመጣችሁ በጣም አድርገን እናመሰግናለን። በመጨረሻ ማለት የምትፈልጉት ነገር ካለ በተለይ ደግሞ መግቢያ ላይ የጠቀስነው አንድ ነገር አለ አይደለ? ኪነ ጥበብ ቡድን ትሰሩ የነበራችሁ ልጆች፣ ትማሩ የነበራችሁ ልጆች አሁን ላይ social media ን ተጠቅማችሁ ያላችሁን አቅም እያወጣችሁ እያሳያችሁ ነው ያላችሁት። አሁን ደግሞ ጊዜው ሰውን በብዛት ወደ social media እየመጣ ነው ያለውና ጥሩ ነገር social media ን መጠቀም እንዲሁም ደግሞ አቅማቸውን በተለይ ደግሞ የኪነ ጥበብ ነገር ውስጣቸው ያላቸው ልጆች ምን ቢያደርጉ ብላችሁ ትመክሯቸዋላችሁ የሚለውን አንድ ላይ አድርጋችሁ እንግዲህ መሰነባበቻችሁን ብትሉን ደስ ይለኛል። አሁን ከእናንተ እንጀምር እባክህ። እሺ።
ቲክቶክ ለመጀመር አስበው ሰው ምን ይለኛል የሆነ የሆነ ነገር የያዛቸው ሰዎች አውጥተው talent ኣቸውን የተደበቀ potential አለ፣ ያንን ነገር አውጥተው ቢሰሩ አሪፍ ነው እና ይሄን ቲክቶክ በጣም አሪፍ social media ነው እና ቢጠቀሙ አሪፍ ነው ብዬ የበኩሌ ምክር ስለግሳለሁ።
መልካም። እሺ።
እሺ አመሰግናለሁ። እኔ የምለው እንትን ቲክቶክ እድለኛ ቶሎ ያልፍለታል።
ከዛ ደግሞ ለፍቶ የሚያልፍለት አለና መጀመር ነው። በሁለቱም ወይ ሊሳካልን ስለሚችል መጀመር ነው። ጀምሩ፣ ይሳካል እላለሁ። አመሰግናለሁ።
እናመሰግናለን። ወደ እናንተ እንምጣሽ።
እሺ፣ እኔ ደግሞ ቲክቶክ ብዙዎቻችን ስልካችን ላይ አለ እና አንጠቀመውም፣ እንፈራለን፣ ወይ ሰው ምን ይለናል፣ አቅራቢያችን ያለን ሰው እንፈራለን ምናምን። እሱ ከሚሆን ሁላችንም ደግሞ ካለተሰጥኦ አልተፈጠርንም እና የሆነች ተሰጥኦ ስላለችን እሱን በካሜራ ቀርጾ post ማድረግ ግዴታ ነው። በቃ እውነት ራሳችንን ማውጣት አለብን። ሁላችንም የራሳችን ተሰጥኦ ስላለን ማለት ነው። እና continuous መሆን በቃ አለም እንዴት ነው አለመፍራት እና ደግሞ አልሄደም ብሎም አለመቅረት ወደኋላ፣ በቻላችን መጠን strong መሆን ያስፈልገዋል social media ላይ።
መታገል ያስፈልገዋል social media በራሱ።
እንዳለችው ነው፣ ታግሎ የሚያልፍለት አለ፣ በእድል ደግሞ የሚሆን ነገር ስላለ በሁለቱም እንዲመጣ ነገሩን እንትን ማለት ጥሩ ነው።
መታገል አለብን።
አዎ በጣም።
አሁን ላይ እንዴት ነው፣ ገንዘብ እየሰራችሁ ነው?
አዎ እየጀመረ ነው።
እግዚአብሔር ይመስገን እየሰራ ነው።
አይ መልካም፣ ይመጣል እንግዲህ። እሺ።
ያው እንዳሉት ነው። አንዳንዴ ሰው እንዴት ነው TikToker ሲባል ሁሉም ብር ያለው ነው የሚመስላቸው እና ልክ ቲክቶክ ላይ ቲክቶክ እንደጀመርሽ ብር የምታገኝ ነው የሚመስላቸው እና ልክ ይጀምሩትና አይ በቃ ይሄ ነገር ብር የለውም ብለው ተስፋ ይቆርጣሉ ምናምን። እንደዛ ሳይሆን በቃ በጊዜ ሂደት ነው የሚመጣው። ትሰሪያለሽ ምናምን ትለፊያለሽ፣ ከዛ የሆነ ሰዓት ላይ ነገሮች ይቀየራሉ። So ተስፋ አትቁረጡ ማለት ተስፋ በመቁረጥ ሳይሆን ይመጣል፣ time አለው። በአንዴ ብር አይመጣም ይመስለኛል። ሰው የሚያስበው በቃ ይሄ ልጅ እኮ TikToker ነው ሲባል በቃ ሻንጣ ሙሉ ብር ቦርሳ ከተሸከምሽ ብር ይዘሽ የምትጓዥ ነው የሚመስለው። እንደዛ አይደለም። የሆነ እንትን አለው፣ process አለው። ከዛ time ሲደርስ ትሰሪያለሽ ብር። So ተስፋ አትቁረጡ። ከዛ ውጪ አሪፍ platform ነው።
አይ መልካም፣ እንግዲህ እኔ ደግሞ ሁሌ የምለው አንድ ነገር አለ። ያው ሁሉም ሰው TikToker፣ ሁሉም ሰው ተዋናይ፣ ሁሉም ሰው YouTuber፣ ሁሉም ሰው ዶክተር አይሆንም። ሁሉም የየራሱ ፊና አለው። ውስጣችን ለተጠራንበት ነገር ግን የሚያግዘን ከሆነ social media ን ለመልካም ነገር መጠቀም መልካም ነው ብዬ አስባለሁ። ምክንያቱም ጥበብ የጠራችሁ ሰው በተለይ ተዋናይ፣ ሙዚቀኛ፣ ሰዓሊ መሆን የሚፈልግ ሰው ስራውን የሚያደርሰው ለህዝብ ነው እና ህዝብ ደግሞ ያለበት ቦታ ላይ በብዛት መገኘት አለብን ብዬ አስባለሁ። ከዛ ውጭ ሁላችንም ለዓላማችን ለምንፈልገው ነገር መትጋት አለብን። ስለመጣችሁ በድጋሚ በድጋሚ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን የዚህ ሳምንት የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። የዛሬው የጉራማይሌ ቆይታችን ደግሞ አሸናፊ የሆኑት ሳምና ቤል ናቸው። እንኳን ደስ አላችሁ። ያው በአጠቃላይ እንደ ቡድን ጉራማይሌ ላይ ስለመጣችሁ ስላደመቃችሁልን በጣም ደስ ብሎኛል። እንግዲህ በቀጣይ ደግሞ በተሻለ ስራ በተሻለ ቦታ ደግመን እንገናኛለን ብዬ አስባለሁኝ። ተመልካቾቻችን ከእናንተ ጋራም ደግሞ ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።